አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዲሁም ውድ ተከታዮቼ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶቼ የዛሬ ቪዲዮ በጣም አስፈላጊና ትምህርት ነክ ቪዲዮ ነውና ሁላችሁም share በማድረግ ግዴታችሁ ተወጡ ማለት ነው። እኔም ስለጠቀመኝ ነው ወደ እናንተ share ያረኩላችሁ ማለት ነው። ሳናቅ እኛ ብዙ የምናጠፋቸው ነገሮች አሉ፣ ግን ካዳመጥን መሻይኮቻችን ኡስታዞቻችን ያስተማሩት ካዳመጥን ያው እንማራለን ማለት ነው። ስለዚህ ሁላችሁም share በማድረግ ያላወቁትን እንዲያውቁ የማድረግ ግዴታ አለባችሁ ማለት ነው። ይህ ምንድን ነው? አንደኛው ቢስሚላህ የሚለው ቃል መች መጠቀም እንዳለብን በሼህ ሐሚድ ሙሳ አስተምረውናል ማለት ነው። እንደዚሁም ደግሞ ላኢላህ ኢለላህ ምንድን ነው የሚለው በሼህ መሐመድ ሐሚድ የተላለፈ ነው ማለት ነው። አላህ ኸይር ጀዛቸው ይክፈላቸው። አላህ እድሜና ጤናቸውን አብዝቶ ይስጥልን እና እናንተም share በማድረግ ግዴታችሁ ተወጡ። እንደዚሁም like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share አድርጉት ሁሉንም።
ሳልነግራችሁ ማላልፈው ነገርና ለሚሰማችሁም ሰው እንድታስተላልፉ የምፈልገው ነገር የሚያስደንቅ የሚያስገርም ነገር በሚያጋጥማችሁ ጊዜ ኧረ ቢስሚላህ አይባልም። አሁን አዲስ አበባ ብዙ ወንድሞቻችን ከሌሎቹ እምነት ወርሰውት ይመስለኛል። የሆነ ነገር ሲገርማቸው በስመ አብ ይላሉና ልክ ያችኑ ግልብጥ አድርገው ኧረ ቢስሚላህ ይላሉ። ቢስሚላህ ማለት በአላህ ስም እጀምራለሁ ስለሆነ ሰው በሚደነቅ ጊዜ በሚገረም ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አጋጥሟቸው ስለሚያውቅ ሱብሓነላህ ጥራት ለአላህ ይገባው ነው የሚሉት። ወይም ደግሞ አላሁ አክበር ኸሪበት ኸይበር አላሁ አክበር ይባላል፣ ወይም ሱብሓነላህ ይባላል እንጂ ኧረ ቢስሚላህ አይባልም። ኧረ ሱብሓነላህ እንደሚባለው ኧረ ቢስሚላህ አይባልም። ቢስሚላህ የሆነ ነገር ሲጀመር ነው። ምግብ ሲበላ ቢስሚላህ ነው። ያንን ሶሐቢ እንዳስተማሩት كل مما يليك قل بسم الله وكل مما يليك፣ ፊት ለፊትህ ብላ፣ كل بيمينك በቀኝ እጅህ ብላ፣ وكل مما يليك ፊት ለፊትህ ካለው ብላ፣ وابدأ بسم الله ቢስሚላህ ብለህም ተመገብ ብለውታል። ምግብ ስንመገብ ቢስሚላህ እንላለን። ከቤትም ስንገባ ቢስሚላህ፣ ስንወጣም ቢስሚላህ። ቢስሚላህ አጃኢብ የሆነ ሲር አለው። ቢስሚላህ አጃኢብ የሆነ ፋኢዳ አለው። ሰው ሁል ጊዜ ቤት ስትገቡ ቢስሚላህ ብላችሁ ገቡ። ነቢያችን በሐዲት እንደተናገሩት ዓለይሂ ሰላቱ ወሰላም ማንም ሰው ቤቱ በሚገባበት ጊዜ መግቢያው ላይ ቢስሚላህ ብሎ ከከፈተው ሸይጣኑ ከመግባት ያቆምና لا مأوى لكم ارجعوا ማደሪያም የላችሁ ዛሬ ተመለሱ ብሎ ጓደኞቹን ሁሉ ያባረራል ብለዋል። ቢስሚላህ ብሎ የተገባበትን ቤት ሸይጣን እንኳን ገብቶ እንደፈለገ መሆን አይችልም። فلذلك يقول النبي صلى الله عليه وسلم لو أن أحدكم አንዳችሁ ባለቤቱ ጋር ግብረ ሥጋ ግንኙነት ሲፈጽም ቢስሚላህ ብሎ ቢጀምር በዛን ዕለት ልጅ እንኳን ቢፈጠር لم يضره الشيطان ሸይጣን በዛ ዕለት የተወለደውን ልጅ የሸይጣን ልክፍት አያጋጥመውም ብለዋል። በየቦታው ልጁ ተለክፏል፣ ልጅቱ ተለክፋለች። ሩቅያ ቅሩባት፣ እነንትና ጋ ውሰዷት፣ ጦር ኃይሎች ውሰዷት፣ አወልያ ውሰዷት። ምንድን ነው ሰው መሳሪያውን የራሱን ቁርአኑን ይዞ ቁርአኑን በእጁ ይዞ በቀልቡ ይዞ እቤቱ አስቀምጦ እናቱም ትችላለች፣ አባትየውም ይቀራል፣ እህቶቹም ይቀራሉ። ቁርአን ቀሪ ፍለጋ በየቦታው የሚያንከራትተው አንደኛ ያወላለዱ ቢስሚላህ ስላልተባለ ነው። ሁለተኛ ደግሞ በቢስሚላህ የጀመሩት ነገር በረካ እንዳለው የቂኑ ውስጣችን ላይ ስለጠፋ ነው። ቢስሚላህ አጃኢብ ነው። ስትበላ ቢስሚላህ ብትል ሸይጣን لا يستطيع أن يشاركك في الأكل ምግብ ላይ እንኳን ሊጋራህ አይችልም። من عجائب ما حصل لي በግሌ ያጋጠመኝን አንድ ነገር ልንገራችሁ። ሰፈር አንድ ልጅ ይጮሃል። ምንድን ነው ስንላቸው ታሞ ነው አሉ። ከዛም በኋላ ሩቅያ ቅሩለት ምን ችግር አለ ስንላቸው እየታገለ አስቸገረን እገዙም ብለው ጠሩን። ሮጣለሁ እያለ ሂደን ያዝነውና አያተል ኩርሲ መቅራት ጀመር። قل أعوذ برب الناس፣ قل أعوذ برب الفلق፣ ሱረቱል ፋቲሓ ስንቀራ ስንቀራ ይጮሃል ይጮሃል ይጮሃል። እባካችሁ አንድ ነገር ልለምናችሁ አለ። ምንድነው ስንለው ርቦኛል፣ እባካችሁ ምሳ አብሉኝ አልበላሁም አለ። ባለቤቲቱ እኔ እንኳን አላመንኩትም፣ ሸይጣን صدق ولكنه كذوب ነው፣ ቀጣፊ ስለሆነ አላመንኩትም። ሚስቲቱ ግን አሳዘናትና ባለቤቴ መቼም ሴቶች እኮ ራሕመተኛ እኮ ናቸው፣ በረካ እኮ ናቸው። አሳዘናትና አልበላም ምሳ እውነቱን ነው አለችና ጅኑ እኮ ነው አልበላሁም ያለው እንጂ ይሄኛው እኮ አይደለም። على كل حال ምሳ መጣች። ሲበላ በአምስቱ ጣቱ ዘፈቀው እጁን እንደዚህ አነሳው፣ አፉን እየለጠጠ አስገባው የሚበላውን ነገር። ዝም አልኩት ሱብሓነላህ ብዬ። በኋላ ይሄኛውን እያኘከው ይሄኛውን እጁን ጨመረው። እኔ ትዝ አለኝና ይሄ ሐዲት ቢስሚላህ ብዬ ምግቡ ላይ እጄን ቁጭ ሳደርገው ወላሂ ልዓዚም እጁ ስንክል ሲል አየሁት። እጁ እርግፍ አለ። መብላት አይችልም። ቢስሚላህ ተብሏል። ቢስሚላህ በረካ አለበት። ስትወጡ ቢስሚላህ፣ ስትበሉም ቢስሚላህ፣ ስትጠጡም ቢስሚላህ። ሁሉንም ነገር በአላህ ስም ጥሩ ነው። ቁርአን በቢስሚላህ ነው። ቢስሚላህ ራህማን ራሒም፣ አዛኝ ሩህሩህ በሆነው ጌታ በአላህ ስም ንባቤን እጀምራለሁ በሉ ነው። ቢስሚላህ ራህማን ራሒም የሚለው ቃል ጁዝኡን ሚን አልቁርአን፣ የቁርአን አካል ነው። ቢስሚላህ ራህማን ራሒም باتفاق العلماء في سورة النمل፣ ሱረቱ ነምል ብቻ፣ ሱረቱ ነምል ውስጥ إنه من سليمان وإنه بسم الله الرحمن الرحيم باتفاق العلماء የሱራው የአያቱ አካል ነው።
ላኢላሃ ኢለላህ የሚለው ቃል ትርጉሙ ምንድነው? ሸርጦቹስ ምንድናቸው? የሚል ጥያቄ ነው። ላኢላሃ ኢለላህ የሚለውን ቃል በጣም በርካታ የሆኑ ሚሊዮኖች ይናገሩታል። ነገር ግን ትርጉሙን በአግባቡ የተረዱት ስንቶቹ ናቸው ቢባል እንዲሁ በዘልማድ ሲሉ ሰማሁ ብዬ አይነት ነገር ነው እንጂ ብዙዎቹ ሳይረዱት ነው። ምክንያቱም የላኢላሃ ኢለላህ ተቃራኒ የሆኑ ተግባራትን ሲያከናውኑ ስለሚስተዋሉ ነው እንዲህ ለማለት የተቻለው። ላኢላሃ ኢለላህ ማለት ላ ማዕቡደ የስተሒቁ ልዒባደተ ኢለላህ፣ ከአንድ አላህ በስተቀር አምልኮ ወይም ሊገዙት የሚገባው ፍጹም የለም ማለት ነው። ይሄ ማለት ከአላህ ውጪ ያሉ አማልክቶች ሁሉ አማልክት ተብለው በሰው ቢሰየሙም የአምላክነት መብትና ስልጣኑ የላቸውም ማለት ነው። በአንጻሩ ደግሞ አምልኮ በአጠቃላይ ለአላህ ይገባል ማለት ነው። ሁለት ነገሮችን ይዟል። ነፍይና ኢስባት ይሉታል። ነፍይ ማለት አምልኮን ከአላህ ውጪ ካሉ አካላት በሙሉ መንጠቅ ማለት ነው። ወይም ደግሞ የእነሱን አምላክነት መካድ ማለት ነው። ኩፍር ይባላል፣ ወይም ኩፍር ቢጣጉት፣ ከአላህ ሌላ ያለ ጣዖትን መካድ ማለት ነው። ኢስባት ማለት ደግሞ አምልኮን አጠቃላይ ለአላህ ብቻ ማረጋገጥ ማለት ነው። ለምንድን ነው ለአላህ አምልኮ ይገባዋል ተብሎ ከዚያ ውጭ ያሉት በተለያየ አቅጣጫና አካባቢዎች አማልክት ናቸው ተብሎ የተሰየሙት ግን አምልኮ አይገባቸውም የተባለው ካላችሁ፣ ለአምልኮ የሚያበቃቸው አንዳችም መብት ስለሌላቸውና የአምላክነትን መስፈርት ስላላሟሉ ነው። አላህ ግን ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير። አላህ እውነተኛ አምላክ ስለሆነ ከእርሱ ሌላ ያሉት ደግሞ የሚመለክ ነገር በአጠቃላይ ከንቱ ስለሆነና አላህ እርሱ ሀያልና ታላቅ ጌታ ስለሆነ ነው ይላል። አላህ ስለፈጠረ፣ ስለሚያኖር፣ ስለሚያበላ፣ ስለሚያጠጣ፣ ስለሚገድል፣ ስለሚያነሳ፣ ስለሚሰጥ፣ ስለሚነሳ፣ ሁሉን ነገር እሱ ብቻውን ስለሚያደርገው ማንም አካል ለእሱ ነው መንበርከክ የሚገባው። ከዛ ውጭ ያሉ ሰዎች፣ ጅኖች፣ ድንጋዮች፣ ወርቆች፣ ነሐሶች፣ መዳቦች፣ ሰዎች እንግዲህ በራሳቸው ጊዜ የሰሯቸው አማልክት ብሎ የሰየሟቸው ነገሮች ሁሉ አንዳችም ያልሰሩ ናቸው። ሐሳቦችም አሉ የሚመለኩ ተጨባጭ ያልሆኑ አህዋ ተብለው የሚጠሩ ሐሳቦችም አሉ የሚመለኩ። እነኚህ ሁሉ ምንም አይደሉም። أروني ماذا خلقوا من الأرض أم لهم شرك في السماوات፣ ከምድር የትኛውን አካል እንደፈጠሩ አሳዩኝ እስቲ፣ ወይስ በሰማያት አጋርነት አላቸው? ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين። ከዚህ በፊት የነበረ ኪታብ ውስጥ ከአላህ ሌላ የኸለቀ አለ የሚል ማረጋገጫ ካለ ወይም የእውቀት ርዝራዥ ካለ አሳዩኝ ይላል አላህ። የለም፣ ዘራ አልፈጠሩም፣ ትንኝ አልፈጠሩም፣ አተም አልፈጠሩም፣ ምንም ነገር የፈጠረና የሚያበላ እያለ የሚያኖር እያለ ያልፈጠረ أفمن يخلق كمن لا يخلق ይላል። እና ለዚህ ነው አላህ ይገባዋል የሚባለው ማለት ነው። شهادة أن لا إله إلا الله معناه لا معبود بحق في الوجود إلا الله፣ ከአላህ ሌላ የሚመለክ የለም ማለት ነው። ታዲያ ይቺ ላኢላሃ ኢለላህ ሸሃዳ ትጠቅም ዘንድ መስፈርቶች አሏት። ሰባት ናቸው። ሰባቱን ለመተንተን ጊዜ ይበቃል ላይበቃም አላውቅም፣ ግን የቻልኩትን ያክል እሞክራለሁ። አንደኛው ማዕናዋን ማወቅ ነው። ምን ማለት እንደሆነ መረዳት አለበት ሰውየው ከመናገሩ በፊት ነፍየን ወኢስባተን።
የሚካደውንም አማልክት ለአላህ አምልኮን ኢስባት ማድረግ። ሁለተኛው በቀልቡ እርግጠኛ መሆን አለበት። ሶስተኛ በአካል ወይም ደግሞ በተግባር ታዛዥ መሆን አለበት፣ በገሃድም በድብቅም። ሌላኛው ላኢላሃ ኢለላህ የምታስከትላቸው ነገሮች አሉ። ቃሏን መናገር ብቻ አይደለም፣ እነዛን ሁሉ መቀበል። አምስተኛው ቅንነትና ኢኽላስ። ስድስተኛ እውነተኝነት ማለት ልብና ተግባር እኩል መሆን ማለት ነው፣ ሙዋፈቀቱል ቀልብ ሊሳን። ስድስተኛ ይችን ቃልና ቃሏን የተቀበሉ አማኞችን መውደድ፣ እናም ያልተቀበሉትን ደግሞ በካፊርነታቸው መጥላት። እነዚህ የላኢላሃ ኢለላህ መስፈርቶች ናቸው። እነዚህ መስፈርቶች ምናልባትም ሰፋ ያለ ማብራሪያ ላስፈልጋቸው ይችላል፣ ግን ሰዓታችን ይኸው ስለሆነ እዚህ ላይ መቋጨት የግድ ሆኖ ተገኝቷል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።